ሰላም ውድ YouTube channel ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ላካፍላችሁ የፈለግኩት የአንድ እህቴን ታሪክ ነው። እች እህቴ በህይወቷ ላይ የገጠማትን ነገር በኢንስታግራም ቻናል ያካፍላኝ ነበረ። ለእናንተ share አረጋችኋለሁ። ምንድነው ያው ትዳር ከመሰረተች 10 ዓመት ሆኗታል። በዚህ 10 ዓመታት ውስጥ ደግሞ ልጅ ማግኘት አልቻለችም። በዚህ መሀል የገጠማትን ውጣ ውረድ ምናልባትም ለእናንተ አስተማሪ ይሆናል ብላ ያሰበችውን ታሪኳን አካፍላኛለች። አብራችሁን ቆዩ። YouTube ቻናሌን subscribe ማድረግ እንዳትረሱ። አመሰግናለሁ። ታሪኳን እንደሚከተለው አካፍላችኋለሁ። ሰላም ዶክተር፣ እንዴት ነሽ? የምነግርሽ ታሪኬ ለብዙ ሰው መማሪያ ይሆናል ብዬ ስላሰብኩ ነው። አለም እባላለሁ። ተወልጄ ያደግኩት በአንዲት የገጠር ቀበሌ ውስጥ ነው። በአሁኑ ሰዓት በአካባቢዬ ባለ አንድ ትምህርት ቤት ውስጥ በአስተማሪነት ሙያ ውስጥ እገኛለሁ። ባለቤቴን ያገኘሁት በዚሁ ሙያ ውስጥ እያለሁ ነው። ከዛሬ 10 ዓመት በፊት ማለት ነው። እንደተጋባን ወዲያውኑ ልጅ መውለድ ስላልፈለኩ የወሊድ መከላከያ እጠቀም ነበር። ለ2 ዓመት ከተጠቀምኩ በኋላ ልጅ መውለድ እንዳለብን ስለተስማማን የወሊድ መከላከያውን አቋረጥኩኝ። ነገር ግን ነገሮች እንዳሰብኳቸው አልሆኑም። መፀነስ አልቻልኩም። በትዕግስት መጠበቅ ስለነበረብኝ 1 ዓመት፣ 2 ዓመት፣ 3 ዓመት እያልኩኝ ረጅም ጊዜ ጠበቅኩኝ። አሁንም ማርገዝ አልቻልኩም። ከዚህ በኋላ ነበር ወደ ሕክምና ሄደን መታየት እንዳለብን የወሰንነው። እንግዲህ እዚህ ጋር ከእህቴ ታሪክ የምንማረው ምንድን ነው? ሲጀምር የወሊድ መከላከያ ካቋረጥን በኋላ እርግዝና ሊዘገይ የሚችለው በተወሰኑ ወራቶች ነው። እሷ የጠበቀችው ግን ለ3 ዓመታት ነው። ስለዚህ ሕክምና ሳትሄድ በጣም ዘግይታለች ማለት ነው። የእኛ አካባቢ በጣም ገጠር ነው። የተሻለ የሕክምና ምርመራ ማግኘት ከባድ ነው። በአካባቢ ባሉት ጤና ጣቢያዎች መፍትሄ ለማግኘት ብሞክርም አልተሳካም። የአካባቢው ማህበረሰብ በጣም ያስጨንቀኝ ነበር። ለምን አትወልጅም እያሉ እኔ በፈቃዴ እምቢ ያልኩ ይመስል። ይህ በእኔ ህይወት በጣም ከባድ ነገር ነበረ። ቤተሰቦቼ በተለይ እህቴ ከጎኔ ባትሆን አልወጣውም ነበር። ከ5 ዓመት በኋላ ወደ ዞን ከተማ ሄደን ምርመራ ማድረግ እንዳለብን ባለቤቴን አማከርኩት። እርሱ ግን ፈቃደኛ አልሆነም። ምክንያቱም እኛ አካባቢ መካንነት ካለ ምክንያቷ ሴቷ እንደሆነች ተደርጎ ስለሚወሰድ ማለት ነው። በዚህ ምክንያት ብቻዬን ምርመራ አደረግኩ። አልትራሳውንድ፣ የማህፀን ራጅ፣ የእንቅርት ምርመራና ሌሎች የሆርሞን ምርመራዎችም ተደረጉልኝ። ሁሉም normal ነበሩ። ከዚያ የሚዋጥ ክኒን ታዞልኝ 1 ዓመት ክትትል አደረግኩኝ። አሁንም ለውጥ የለም፣ መፀነስ አልቻልኩም። ድፍን 6 ዓመት። ባለቤቴ በተደጋጋሚ ተመርምሮ የሚያውቀው የሽንት ምርመራ ነው። በዚህም ለሽንት ቧንቧ ኢንፌክሽን ሕክምና ተደርጎለታል። እዚህኛው የእህታችን ታሪክ ላይ ያስተውላችሁ ከሆነ ወደ ሕክምና መሄድ ሲኖርባት ብቻዋን የሄደችው ከባለቤቷ ጋር አይደለም። ባለቤቷ ፈቃደኛ አልነበረም። ፈቃደኛ ላለመሆኑ ደግሞ I think ቤተሰቦቹና የአካባቢው ማህበረሰብ support ያደርጉታል ብዬ አስባለሁ። ምክንያቱም መካንነት ሲባል ሴቶች ላይ ብቻ ነው እንዳለ ተደርጎ የሚወሰደው። ነገር ግን እንደሱ አይደለም። ከ50 እስከ 70% የሚሆነው የመካንነት ምክንያት ሴቶች ላይ ቢከሰትም ከ30% እስከ 50% የሚሆነው ደግሞ ወንዶች ላይ ሊከሰት ይችላል። ሁለቱም ናቸው መሄድ ያለባቸው ማለት ነው። የእህታችን ታሪክ ይቀጥላል። ተከታተሉኝ። እስከ ዛሬ ከነበረው ጭንቀቴ ባለፉት 2 ዓመታት የነበረውን ለመግለጽ ቃላት የለኝም። አንዳንድ ለባለቤቴ ቅርብ የሆኑ ሰዎች ባለቤቴ ከሌላ ሴት እንዲወልድ እያግባቡት እንደሆነና አንዳንድ ሰዎችማ ከእንትና ጋር አደረ አየነው እያሉ ይነግሩኝ ነበር። ትዳሬ ከባድ ፈተና ገጠመው። የባለቤቴ ጸባይም እየተቀየረ መጣ። በቀላሉ ነገር ይበሳጭብኛል። አንዳንዴ ጠጥቶ በመጣ ሰዓት እንድፈታው ይነግረኛል። ከሌላ ሴት መውለድ እንደሚፈልግም ይነግረኝ ነበር። በዚህ ውዝግብ ውስጥ እያለን እህቴ ነርስ ተመርቃ ስራ ጀምራ ነበር። እናም የተሻለ ሙሉ ምርመራ ለማድረግ አዲስ አበባ እንድንመጣ እድሉን አመቻቸችልን። ከስንት ማሳመን በኋላ ባለቤቴም ተስማማ። አዲስ አበባ ሙሉ ምርመራ አደረግን። ሁሉም ምርመራዬ normal ነበር። ባለቤቴም ተመርምሮ፣ ነገር ግን የምርመራ ውጤት ጥሩ አልነበረም። የዘር ፍሬው እንደሟሸሸና በቂ sperm ማመንጨት እንደማይችል ተነገረን። መካንነት የመጣው ባለቤቴ ባለበት ችግር መሆኑ ታወቀ። ከባድ ስሜት አለው። ለመውለድ ጥረት ማድረግ ከጀመርን 8 ዓመታት ተቆጥረዋል። ትዳር ከያዝን ደግሞ 10 ዓመታት። ምናልባትም በጊዜ ሁለታችንም ተመርምረን ቢሆን ብዙ ነገሮች ይለወጡ ነበር። አሁን 34 ዓመቴ ነው። ከባለቤቴ ጋር ምንም መወሰን እንዳለብን ግራ ገብቶኛል። አሁንም አብረን ነን። ምናልባት እንደኔ አይነት ታሪክ እንዳይኖራችሁ ትማሩበታላችሁ ብዬ ስላሰብኩ ነው። አመሰግናለሁ ዶክተር ይላል። በመጀመሪያ ይህን ታሪክሽን ለሌላው ሰው መማሪያ ይሆናል ብለሽ ስላካፈልሽን እህቴ በጣም አመሰግናለሁ። በተመልካቾቼ ስም በጣም አመሰግናለሁ። እንግዲህ ሌሎቻችሁም ከእህታችን ታሪክ እንደተማራችሁት አንደኛ መካንነት ሲኖር ወይም አለመጸነስ ችግር ሲኖር በጊዜ ሄዶ ምርመራ ማድረግን እንማራለን ብዬ አስባለሁ። ሁለተኛ ደግሞ መካንነት ሲባል ሴት ላይ ብቻ ያለ ችግር አይደለም። Please፣ መካንነት ሲባል ሴትም ወንድም ላይ ሊከሰት ይችላል እና ምርመራ ስናደርግም ሁለታችንም ሄደን መሆን እንዳለበት ከእህታችን ታሪክ ተምረናል። ሶስተኛ ደግሞ ምንድን ነው፣ በማህበረሰባችን ውስጥ አንድ ሴት መጸነስ ሳትችል ስትቀር በጣም ከፍተኛ የሆነ የሳይኮሎጂ ጉዳት ይደርስባታል። Support የሚያደርጓት ሰዎች በጣም ትንሽ ናቸው የሚሆኑት እና እዚህ ላይ ያለንን ማስተሳሰብ መቀየር እንዳለብን ያስረዳል። YouTube ቻናሌን subscribe አድርጉ። ሌሎቻችሁም እንደዚህ አይነት ታሪክ አለ ለሌላ ሰው መማሪያ ይሆናል ብላችሁ የምታስቡት ካለ ኢንስታግራም ቻናሌ ዶክተር መክሊት አዩ ይላል። እዛ ላይ share አድርጉኝ። ለሌሎች ተመልካቾች ደግሞ አካፍላለሁ። በጣም አመሰግናለሁ አብራችሁ ስለቆያችሁ። ቻው ቻው።